ሰላም ሰላም፣ ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬ እንግዲህ የመጀመሪያውን ዙር ጨርሰን በሁለተኛ ዙር ነው የተገናኘ ነው። ዛሬ ለየት ባለ ሁኔታ ሶስት ትምህርት ቤቶችን ነው በጋራ አድርገን የምናወዳድረው። ከዛ በፊት ግን ለሁላችሁም እናቶች፣ እኛን እዚህ ደረጃ እንድንደርስ ላደረጋችሁን እናቶች ክብር ለእናቶች እንላለን። እስቲ ክብር ለእናቶች ሁላችንም። ስለዚህ እንግዲህ በዛሬው የእናቶች ቀን ነው። የእናቶች ቀንን በደንብ ታሳቢ እያደረግን ከተወዳዳሪ ተማሪዎቻችን ጋር ለእናቶቻቸው ያላቸውን ስሜት እያካፈሉን ጥሩ ቆይታ የምናደርግ ነው የሚሆነው። የመጀመሪያው ዙር የሁለተኛው ዙር የመጀመሪያው ውድድር ላይ ነው የምንገኘው። ተመልሰን ስንገናኝ ደግሞ ተማሪዎቻችን እነማን ናቸው፣ ማን ከማን ጋር ነው የሚወዳደረው የሚለውን የምናቅ ነው የሚሆነው። ሜሮ ሙልጌታ እስከ ዝግጅቱ ፍጻሜ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
ስሜ መሀመድ ናስር ይባላል። የመጣሁት ከሰላም በር ቅድመ አንደኛና የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌ ስድስተኛ ክፍል ሲሆን አሁን ማቀርብላችሁ ግጥም ነው። ግጥምን የመረጥኩበት ምክንያት እናት ትምህርት ቤትን ስለምትወክል፣ እናት ሀገርን ስለምትወክል፣ በአጠቃላይ እናት ሀገርን ስለምትወክል የግጥሜን ርዕስ እናት ብዬ ሰይሜዋለሁ። እምዬ እናቴ የኔ ግሌ ሀብቴ፣ ተቀምጠሽ ከጎኔ እያየሁሽ ባይኔ፣ ላኑርሽ ዘላለም ህይወቴ ነሽ ለኔ። ስታዘዝሽ ልኑር ህይወቴ እንዲሰምር፣ ምክርሽ ህይወቴ ነው፣ ቁጣሽ ተስፋዬ ነው፣ ደስታሽ አለሜ ነው። እምዬ አበባዬ ካንቺ ጋር ኖሬ፣ ምንም ሳልደብቅሽ የውስጤን ዘርዝሬ፣ ሀዘኔን ደስታዬን ላንቺ ተናግሬ፣ ልኑር ካንቺ ጋራ ህይወቴ እንድትበራ። እናት አያንስም ስሟ ቃላቱ በሶስት ፊደል መቋጨቱ፣ የ9 ወር ሸክም የማማጥ ቅጣቱ፣ ደከመኝ ሰለቸኝ ሳትል በህይወቷ የልጇ እድገቱን አይታ በጥረቷ፣ እንቅልፏን በማጣት መከራ ማየቷ፣ የእናት ውለታዋ መቻል ቆለፋቷ፣ አትሰለች ለልጇ ሁሌም መበርታቷ፣ ሀሳቧ ጭንቀቷ ሁልጊዜ ድካሟ፣ እቤት እስኪገባ በልጇ ህመሟ፣ እናት ጭንቀቷ ለራሷ መች ኖራ ልጄ ልጄ እያለች በሀሳብ ማረሯ። እንኳን ለእናቶች ቀን በሰላም አደረሰ።
ተመልሰን ተገናኝተናል። ቀደም ሲል እንግዲህ በጣም ጥሩ ስለ እናት የሚያወሳ ግጥም ተመልክተናል። ተማሪዎቻችን ደግሞ ቦታቸውን ይዘዋል። እስቲ እንኳን ደህና መጣችሁ በሏቸው በደንብ አድርጋችሁ። እንኳን ደህና መጣችሁ። በሁለተኛው ዙር ስለተገናኘን በጣም ደስ ብሎኛል። ከዚህ በፊት ደግሞ የእናንተን የመጀመሪያ ዙር ውድድር ያላዩ በጣም በርካታ ተማሪዎች ይኖራሉና ራሳችሁን ታስተዋውቃላችሁ። እንጀምራለን።
ስሜ ናትናኤል ባይ ይባላል። የመጣው ከየካ ተራራ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
እሺ ናቴ።
እሺ፣ ስሜ ሰፋኒት ንጉስ ይባላል። የመጣሁት ከየካ ተራራ ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
ሶፋኒትና ናትናኤል እኔ በደንብ አውቃችኋለሁ። የማያውቋችሁ ተማሪዎች ካሉ ደግሞ በዚህ አጋጣሚ ድጋሚ ተዋወቋችሁ ማለት ነው። ዛሬ እናቶች ቀን ነው። ስለ እናት በጣም ብዙ ነገር ይባላል አይደል? በጣም በአጭሩ ግን ለእናቶቻችሁ ያላችሁን ክብር፣ አድናቆት፣ ፍቅር መግለጽ ትችላላችሁ።
እሺ፣ እኔ ለእናቴ ስላደረገችልኝ ሁሉ ነገር በጣም አመሰግናለሁ። ለዚህ ደረጃ ስላበቃሽኝ እናቴ አመሰግንሻለሁ።
ስሟን አትጠቅስልን?
ፍቅርተ በጅጋ።
በጣም ጥሩ። እሺ ሶፋኒት።
እሺ፣ እናቴ ጸገነት ደበሳይ በጣም ወድሻለሁ። እኔን ለማሳደግ ብዙ ለፍተሻልና በጣም አመሰግንሻለሁ። የአንቺ ፍቅር በቃላት የሚገለጽ አይደለም። ነገር ግን በእኔ ደረጃ በቃላት እገልጸዋለሁ። እማዬ በጣም ወድሻለሁ።
በጣም ደስ ይላል። በደንብ አድርጋችሁ አጨብጭቡላቸው። በደንብ እንዳሉት ነው። የእናት ፍቅር በጭ አያልቅም አይደለም? ተነግሮም ምን ተብሎም አያልቅም። እሺ ደግሞ ቀጣይ ትምህርት ቤት እነማን ናችሁ የሚለው እንተዋወቅ።
እሺ፣ ስሜ ቅዱስ ፍቃዱ ይባላል። የመጣሁት ከአብነት አካዳሚ ሲሆን የስድስተኛ ክፍል ተማሪ ነኝ።
እሺ።
ስሜ ይስሐቅ ጸደቀ ይባላል። የመጣሁት ከአብነት አካዳሚ ነው። የስድስተኛ ክፍል ተማሪ ነኝ።
በጣም ጥሩ። ለእነሱ የጠየቁትን ተመሳሳይ ጥያቄ ለእናንተም።
እሺ፣ የእናቴ ስም ፍሬህይወት በቀለ ይባላል። እናቴ ላደረግሽልኝ ነገር ሁሉ አመሰግናለሁ። ከኔ ስራ ሁሉ ጀርባ ያንቺ ስራ አለና ወድሻለሁ። ሺህ አመት ኑሪልኝ። አመሰግናለሁ።
በጣም ደስ ይላል። እሺ።
የእናቴ ስም ቅድስት ገረመው ነው። ለእኔ እዚህ ቦታ እንድደርስ ብዙ በርካታ ነገሮችን አድርግልኛል። እናቴ እወድሻለሁ።
በጣም ደስ ይላል። ለእነሱም እናት በጣም ደስ ይላል። ሶስተኛ።
ስሜ ኢየሩሳሌም ልሳኑ ነው። የመጣሁት ከሰላም በር ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ።
እሺ።
ስሜ ኢክራም አማን ይባላል። የመጣሁት ከሰላም በር ትምህርት ቤት ሲሆን የስድስተኛ ክፍል ተማሪ ነኝ።
በጣም አሪፍ። እናቶቻችሁ እንዴት ነው ፍቅራችሁን የምታሳዩዋቸው?
የእናቴ ስም አለም ፀሐይ ጌታሁን ነው እና እናቴ እዚህ ለመድረሴ ዋና ምክንያት አንቺ ነሽና በጣም ነው የማመሰግነው። ሺህ ዓመት ኑሪልኝ።
በጣም ደስ ይላል። እሺ።
የእናቴ ስም ምሽካ ሱልጣን ይባላል። ለዚህ ነገር ስላደረሽኝ በጣም አመሰግናለሁ። ሺህ ዓመት ከጤና ጋር ኑሪልኝ።
በጣም ደስ ይላል። በደንብ አድርጋችሁ አጨብጭቡላቸው። እኔ ደግሞ ለእኔ እድል የምትሰጡኝ መስሎኝ ነበረ። እድል ግን አልሰጣችሁኝም። የእኔ እናት ስም ምሳዬ ተኬ ይባላል። በጣም የምወዳት የማከብራት እናቴ ናት። ሺህ ዓመት ትኑርልኝ። እናንተ ግን አላላችሁም ለእናቴ። በጣም አሪፍ። ሶስታችሁንም በአንድ መድረክ ስላገኘኋችሁ በጣም ደስ ይለኛል። ሁልጊዜም ቢሆን ጥያቄና መልስ ውድድር ቦታው ላይ ተገኝቶ ያለውን ነገር መሞከር ነው አይደለ? ለሁሉም ሰው እንደምንለው ከዚህም ወዲያ ያለ ዙር የተለያዩ ውድድሮች እናደርጋለን። እነዚህ ውድድሮች ደግሞ እንደዚህ ዙር የሌላቸውም ስለሚሆኑ ተማሪዎች ግን ይህን መድረክ እንዲያዩት ስለምንፈልግ ብቻ እዚህ ቦታ ላይ እናመጣችኋለን። ዛሬ ሶስት ሆናችሁ በመወዳደራችሁ ደስተኞች ናችሁ? በጣም አሪፍ፣ በጣም አሪፍ። እንደምትመለከቱት 15 ትምህርታዊ ጥያቄዎች አሉ። ሶስት ስለሆናችሁ፣ ሶስት ትምህርት ቤት ስለሆናችሁ አምስት አምስት እንዲደርሳችሁ አድርገን 15 ትምህርታዊ ጥያቄዎች ከምትማሯቸው ጥያቄዎች ለሚኒስትሪ ከሚያግዙ ጥያቄዎች ተዘጋጅቷል። ከዛ ውጪ ደግሞ ዛሬ ላይ ለየት የሚያደርገው ምንድነው? የምስል ጥያቄ የለንም። ያንን የምስል ጥያቄ በምሳሌ አነጋገር ቀይረናል ማለት ነው። እነዚህን ምሳሌ አነጋገሮች እኔ ጋር መታችሁ ታነቡና በምልክት አስረድታችሁ አንዳችሁ ለአንዳችሁ መልስ ትሰጣላችሁ ማለት ነው፣ ሰዓታችሁን በመጠቀም። ከዛ ውጪ ደግሞ የመለያ ጥያቄ እንደሚታወቀው ነው፣ አንድ ጥያቄ ይኖረናል ማለት ነው። ውድ ተማሪዎቻችን፣ እናንተም በየቤታችሁ ቁጭ ብላችሁ ዛሬ ላይ የተዘጋጁትን ጥያቄዎች እየመለሳችሁ አብራችሁን እንድትቆዩ እንጋብዛችኋለን። ተመልሰን ስንገናኝ በቀጥታ ወደ ጥያቄና መልስ ውድድራችን እናልፋለን። ተመልሰን ተገናኝተናል። ውድ ተማሪዎቻችን፣ እንግዲህ ወደ ጥያቄና መልስ ውድድራችን ነው የምናልፈው። ዛሬ ደስ የሚል ቦታ ነው ተማሪዎቻችን የቆሙት። እኔ ደግሞ ከእነሱ ነጠል ብዬ የተለየ ቦታ ነው ያለሁት። ስለዚህ እጣዎችን ሄጄ ራሴ አስነሳችኋለሁ ማለት ነው። እሺ፣ አንደኛ። እሺ፣ ሁለተኛ ማን ነው? እሺ፣ ሶስተኛ የካ ተራራ። ስለዚህ ጥያቄ የምንጀምረው ከአብነት ትምህርት ቤት ይሆናል ማለት ነው። በጣም አሪፍ። ከ1 እስከ 15 የተዘጋጁ ትምህርታዊ ጥያቄዎች አሉ ብያለሁ። የመጀመሪያ ጥያቄ ጥያቄ ቁጥር ስንት ይሆን? ጥያቄ ቁጥር 2። ጥያቄ ቁጥር 2፣ ወደ ከተማ መግባት አይፈልግም። ወደ ከተማ መግባት አይፈልግም። ይህ አረፍተ ነገር የተጻፈበት ስልት ዳሽ ይባላል። ወደ ከተማ መግባት አይፈልግም። ይህ አረፍተ ነገር የተጻፈበት ስልት ዳሽ ይባላል። ሀ ጥያቄያዊ፣ ለ ትዕዛዛዊ፣ ሐመሩ ሐ አሉታዊ፣ መ አዎንታዊ። ሰዓት መቁጠር ይጀምር ኮምፒውተር። ባላችሁ ሰዓት ተጠቅማችሁ ጥያቄውን ትመልሳላችሁ።
ሐመሩ ሐ አሉታዊ።
ሐመሩ ሐ አሉታዊ። ምክንያት አላችሁ? እሺ።
ምክንያቱም አረፍተ ነገሩ የሚለው ወደ ከተማ መግባት አይፈልግም ነው። መጨረሻ ላይ አይፈልግም የሚል ቃል ስላለው አረፍተ ነገሩ አሉታዊ ይሆናል ማለት ነው።
ስለዚህ መልሳችን ሐመሩ ሐ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላቸው። እሺ፣ እንቀጥላለን። ሁለተኛ ሰላም በር አይደል? 2 ቁጥር የደረሳችሁ? እሺ፣ ጥያቄ ቁጥር ስንት ይሆን?
12።
ጥያቄ ቁጥር 12። ኮምፒውተር፣ The earth blank around the sun. The earth blank around the sun. A rotates, B rotated, C is rotating, D rotate. ሰዓት መቁጠር ይጀምር ኮምፒውተር። The earth blank around the sun. A rotates, B rotated, C is rotating, D rotate.
A.
A Rotates።
Rotates.
ምክንያት አላችሁ?
አዎ፣ ምክንያቱም አረፍተ ነገሩ simple present ነው። Simple present ደግሞ general truth የሆነ ነገር ስላለው።
ስለዚህ መልሳችን A።
A።
በጣም ጥሩ። ኮምፒውተር መልስ እንከታተል። A። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ።
ወደ የካ ተራራ እንመጣለን። ጥያቄ ቁጥር ስንት ይሁን ካሉት ውስጥ?
1።
የመጀመሪያ ጥያቄ፣ ጥያቄ ቁጥር 1። ኮምፒውተር፣ ሂባ blank ፍቅር I visited my grandparents። ሂባ blank ፍቅር I visited my grandparents። A, what are you doing? B, what did you do last week? C, where are you going? D, how are you grandparents? ሰዓት መቁጠር ይጀምር ኮምፒውተር። ሂባ blank ፍቅር I visited my grandparents። A, what are you doing? B, what did you last week? C, where are you going? D, how are your grandparents?
B.
B, what did you do last week። ምክንያት አላችሁ?
አዎ።
እሺ።
እዚህ ጋር የምናየው dialogue ነው። Dialogue ኡ ደግሞ ሀቢ blank ብሎ ፍቅር የሆነ ነገር ጠይቀዋል ሀቢ። ፍቅር ደግሞ I visited my grandparents ይላል። Visited የምንለው V3 ነው። ስለዚህ ደግሞ past perfect ነው። ስለ past ስለሆነ past ን ደግሞ የሚገልጽልን did ነው። ስለዚህ B ብለናል።
መልሳችሁ?
B።
B። በጣም ጥሩ። ኮምፒውተር መልስ እንከታተል። B፣ B። የመጀመሪያ ጥያቄዎች በሁሉም ተማሪዎች ተመልሰዋል። ወደ አብነት ነው የምንመጣው። ካሉት ውስጥ ጥያቄ ቁጥር ስንት ይሁን? ጥያቄ ቁጥር 10። ኮምፒውተር፣ ጥያቄ ቁጥር 10 የሂሳብ ጥያቄ ነው። አንድ ነጋዴ በ9,000 ብር የገዛውን ቴሌቪዥን በ18,000 ብር ቢሸጠው ያተረፈው በመቶኛ ሲገለጽ ስንት ነው? አንድ ነጋዴ በ9,000 ብር የገዛውን ቴሌቪዥን በ18,000 ብር ቢሸጠው ያተረፈው በመቶኛ ሲገለጽ ስንት ነው? ሀ 100%፣ ለ 80%፣ ሐመሩ ሐ 60%፣ መ 50%። የሂሳብ ጥያቄ ስለሆነ ትንሽ ጊዜ እንሰጣለን ለሁሉም ተማሪዎች፣ ለሁሉም ተወዳዳሪዎች ማለት ነው። አሁን ሰዓት መቁጠር ይጀምር ኮምፒውተር። አንድ ነጋዴ በ9,000 ብር የገዛውን ቴሌቪዥን በ18,000 ብር ቢሸጠው ያተረፈው በመቶኛ ሲገለጽ ስንት ነው? ሰዓታችሁን እያያችሁ ስሩ። ሌሎች ተወዳዳሪዎችም እየሞከሩ ነው። 6፣ 5፣ ለ 80%፣ 80% አግኝታችሁታል?
ለ።
ሰርታችሁ? እስቲ እንዴት አገኛችሁት?
መጀመሪያ የምናደርገው 9,000 100% እንደሆነ ካወቅን 18,000 ስንት ይሆናል ብለን ነው የምንሰራው። ስለዚህ criss cross ስናደርገው 80% ይመጣል።
ስለዚህ መልሳችሁ ለ 80%። እሺ፣ ኮምፒውተር መልስ እንከታተላለን። ሀ 100%። ስለሞከሩ አጨብጭቡላቸው፣ አጨብጭቡላቸው። በጣም ጥሩ። እንቀጥላለን ወደ ሰላም በር። እሺ፣ ጥያቄ ቁጥር ስንት ይሁን?
4።
ጥያቄ ቁጥር 4። ኮምፒውተር፣ ጥያቄ ቁጥር 4። ከሚከተሉት ውስጥ ለሕግ ተገዢ የሆኑ ዜጎች ባህሪ ያልሆነው የቱ ነው? ከሚከተሉት ውስጥ ለሕግ ተገዢ የሆኑ ዜጎች ባህሪ ያልሆነው የቱ ነው? ሀ መብታቸውንና የግል ፍላጎታቸውን ብቻ ለማስጠበቅ የተዘጋጁ ናቸው። ለ መብታቸውንና ግዴታቸውን ያውቃሉ። ሐመሩ ሐ ኃላፊነታቸውን በአግባቡ ይወጣሉ። መ ሁሉም። ሰዓት መቁጠር ጀምር ኮምፒውተር።
ሀሌታው መብታቸውንና የግል ፍላጎታቸውን ብቻ ለማስጠበቅ የተዘጋጁ ናቸው።
ሌሎች?
ሌሎቹ ለሕግ ተገዢ የሆኑ ሰዎች የሚያደርጉት ያላቸው ባህሪ ነው።
ስለዚህ ያልሆነው ሀሌታ ውሃ።
ሀሌታው።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሀሌታ ውሃ። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። ምንድን ነው የምትንሾካሾኩት? እሺ፣ ድጋሚ እየሰሩት ነው መሰለኝ የሂሳቡን ጥያቄ አይደለም? በጣም አሪፍ። እሺ፣ እንመጣለን ወደ የካ ተራራ። ጥያቄ ቁጥር ስንት ይሁን?
6።
ጥያቄ ቁጥር 6። ኮምፒውተር የሂሳብ ጥያቄ ነው። 3/4 ሲደመር 14 አምስተኛ ሲደመር 0.25 እኩል ይሆናል dash።
3 አራተኛ ሲደመር 14 አምስተኛ ሲደመር 0.25 እኩል ይሆናል ዳሽ። ሀ 1.8፣ ለ 4.8፣ ሐመሩ ሐ 2.8፣ መ 3.8። ይሄም የሂሳብ ጥያቄ ስለሆነ ትንሽ ሰዓት እንሰጣችኋለን። 3 አራተኛ ሲደመር 14 አምስተኛ ሲደመር 0.25። አሁን ሰዓት መቁጠር ይጀምር ኮምፒውተር። ተሳታፊ ተማሪዎችም እንደናንተ እየሞከሩ ነው። ሰዓት አላችሁ፣ በደንብ አስባችሁ። 3 አራተኛ ሲደመር 14 አምስተኛ። ሰዓታችሁን እያያችሁ 6፣ 5፣ ሰዓት ሳያልቅ መ 3.8። እንዴት አመጣችሁት?
መጀመሪያ እነዚህን ቁጥሮች ክፍልፋዮች ስላሉን መጀመሪያ አስርዮሾችን ቀይረናል። ከዛ አስርዮሾችን ከቀየርን በኋላ ለታህታቸው ለሶስቱም ታህታቸው ትንሹ የጋራ ብዜት ፈልገናል። ከዛ ከታህታቸው ጋር ከአካፈልን በኋላ ከላዕላቸው ጋር አባዛ ነው። ከላዕላቸው ጋር ካባዛን በኋላ የመጣልንን ቁጥሮች በሙሉ ደመር ናቸው። ከዛ የመጣልን በአስርዮሽ ቀይር ነው። ከዛ መ 3.8።
በጣም ጥሩ፣ በጥሩ ማብራሪያ መልስ ሰጥተውናል። ኮምፒውተር መልስ እንከታተል። መ በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ፣ በጣም አሪፍ። ደስታቸውን እየተጋሩ ነው በጋራ። እሺ፣ ወደ አብነት ነው የምንመጣው። ጥያቄ ቁጥር ስንት ይሆን?
11።
ጥያቄ ቁጥር 11። ኮምፒውተር ጥያቄ ቁጥር 11። ዞራ ዞራ እራቷ ጥፊ፣ ዞራ ዞራ እራቷ ጥፊ ለሚለው እንቆቅልሽ ምላሽ የሚሆነው ከሚከተሉት ውስጥ የትኛው ነው? ሀ ወንፊት፣ ለ ከበሮ፣ ሐመሩ ሐ ዶሮ፣ መ በር። ሰዓት መቁጠር ጀምር ኮምፒውተር። ዞራ ዞራ እራቷ ጥፊ ለሚለው እንቆቅልሽ ምላሽ የሚሆነው የትኛው? መቼም በእንቆቅልሽ አትታሙም አይደል? እሺ። ዞሮ ዞሮ እራቷ ጥፊ። ሰዓታችሁን እያያችሁ 5።
ወንፊት። ሀ ወንፊት።
ሀ ወንፊት።
ወንፊት።
ሌሎቹ አይሆንም? ወንፊት ነው የሚመስላችሁ?
አ
እሺ። ሀ ብለዋል። ኮምፒውተር መልስ እንከታተል። ሀ ወንፊት። በደንብ አድርጋችሁ አጨብጭቡላት። በጣም ጥሩ። ጥያቄዎችን በጣም በጥሩ ሁኔታ በጣም በቶሎ እየመለሳችሁ ነው። ወደ ሰላም በር እንመጣለን። ጥያቄ ቁጥር ስንት ይሁን ከቀሩት ውስጥ?
ጥያቄ ቁጥር 14።
ጥያቄ ቁጥር 14። ኮምፒውተር ጥያቄ ቁጥር 14። የ21 እና የመ ትልቁ የጋራ አካፋይ 3 ነው። የ21 እና የመ ትልቁ የጋራ አካፋይ 3 ነው። ትንሹ የጋራ ብዜት ደግሞ 42 ነው። የመ ዋጋ ስንት ነው? የ21 እና የመ ትልቁ የጋራ አካፋይ 3 ነው። ትንሹ የጋራ ብዜት ደግሞ 42 ነው። የመ ዋጋ ስንት ነው? ሀ 6፣ ለ 216፣ ሐመሩ ሐ 14፣ መ 2። ይህም የሂሳብ ጥያቄ ስለሆነ ትንሽ ሰዓት እንሰጣቸዋለን። የ21 እና የመ ትልቁ የጋራ አካፋይ 3 ነው። ትንሹ የጋራ ብዜት ደግሞ 42 ነው። የመ ዋጋ ስንት ነው? ኮምፒውተር አሁን ሰዓት መቁጠር ይጀምር። ሰዓት ስላላችሁ ቀስ ብላችሁ አስባችሁ እናንተ ባይምሯችሁ እየሰራችሁ እ?
መልሱ ሀሌታዋ 6።
ሀሌታዋ 6።
6።
እንዴት መጣ?
የ21ን ብቸኛ ትንትኖች ዘርዝረን ከዛ የስድስትንም ተንትነን ከዛ ውስጥ ትጋአ ማለት ከጋራ ትንትኖች ውስጥ ትንሽ ርብ ያለውንና የጋራ የሆነውን ነው። ከዛ ውስጥ ደግሞ መርጠን እንትን ስንል 3 ነው የሚመጣው።
ስለዚህ ስድስት።
ስድስት።
ሀሌታ ውሃ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሀ ስድስት። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። ቀጣይ ማን ጋር ነን? የካ ተራራ። እሺ፣ ከቀሩት ውስጥ ጥያቄ ቁጥር ስንት ይሁን?
7።
ጥያቄ ቁጥር 7። ኮምፒውተር ጥያቄ ቁጥር 7፣ ከሚከተሉት ውስጥ ኢ ግብረ ገባዊ ተግባር ያልሆነው የቱ ነው? ከሚከተሉት ውስጥ ኢ ግብረ ገባዊ ተግባር ያልሆነው የቱ ነው? ሀ ስራን በጋራ መስራት፣ ለ ሰዎችን መናቅ፣ ሐመሩ ሐ መዋሸት፣ መ ኃላፊነትን አለመውሰድ። ሰዓት መቁጠር ይጀምር ኮምፒውተር።
እሺ፣ መልሳችን ሀሌታ ውሃ ነው።
ሰዓት አይቁጠር አይደለም? እሺ፣ ሀሌታ ውሃ።
ምክንያታችን ደግሞ ሀሌታ ውሃ የሆነበት ምክንያት ኢ ግብረ ገባዊ ስለሚል ለሰዎችን መናቅ ኢ ግብረ ገባዊ ተግባር ነው። መዋሸትም እንደዛው፣ ኃላፊነት አለመወጣትም እንደዛው። ስለዚህ ሀ ስራን በጋራ መስራት ደግሞ ግብረ ገባዊ ተግባር ነው። ስለዚህ ሀ።
ስለዚህ መልሳችን ሀሌታ ውሃ።
ሀሌታ ውሃ።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሀሌታ ውሃ። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም ዛሬ በጣም ተዘጋጅታችሁ ነው የመጣችሁት እ እሺ፣ እንቀጥላለን። ወደ አብነት ጥያቄ ቁጥር 15፣ የትምህርታዊ ጥያቄ የመጨረሻ ጥያቄ፣ ጥያቄ ቁጥር 15፣ የፍትህ እጦት በሰዎች ዘንድ dash እንዲሰፍን ያደርጋል። የፍትህ እጦት በሰዎች ዘንድ dash እንዲሰፍን ያደርጋል። ሀ እኩልነትን፣ ለ ጥላቻ፣ ሐመሩ ሐ ሰላም፣ መ ሀና ሐመሩ ሐ።
ለጥላቻ።
እሺ፣ ጥያቄውን ሁሉም ቤታቸው ቁጭ ብለው የሚከታተሉ ተማሪዎች ማንበብ ማየት ስላለባቸው ወይም መስማት ስላለባቸው ከጨረስን በኋላ ትመልሱልን አላችሁ። ምን አላችሁ?
ለጥላቻ።
ለ ጥላቻ።
ጥላቻ።
ሌሎቹስ?
ሌሎቹ አይሆኑም። ምክንያቱም ጥላቻ የሚለው negative ነው፣ ምክንያቱም አፍራሽ ነው። የፍትህ እጦት በሰዎች ዘንድ dash እንዲሰፍን ያደርጋል። የፍትህ እጦት ደግሞ ለጥላቻ ለአለ እኩልነት እንደዛ ነገር ስለሚወስድ፣ እኩልነት ደግሞ ፍትሃዊ ነው፣ ሰላምም ፍትሃዊ ነው። ስለዚህ ጥላቻ ነው የሚሆነው።
በጣም ጥሩ። ኮምፒውተር መልስ እንከታተል። ሀሌታ ሀ ጥላቻ። አጨብጭቡላችሁ። እሺ፣ እንቀጥላለን። ወደ ማን ነው የምንመጣው? ወደ ሰላም በር። ጥያቄ ቁጥር ስንት ይሁን? ከቀሩት ውስጥ ጥያቄ ቁጥር 8።
8።
ኮምፒውተር፣ ቂመኛ በሚለው ቃል ውስጥ ያለው ጥገኛ ምዕላድ የቱ ነው? ቂመኛ በሚለው ቃል ውስጥ ያለው ጥገኛ ምዕላድ የቱ ነው? ሀ ቂም፣ ለ እኛ፣ ሐመሩ ሐ እኛ፣ መ ኛ። ሰዓት መቁጠር ይጀምር ኮምፒውተር።
ለ እኛ።
ለ እኛ።
እኛ።
ሌሎቹስ? እኛም አለ።
አይሆንም።
እኛም አለ።
ምክንያቱም ቂመኛ ሲል በውስጥ ታዋቂነት እኛ የሚለውን እንትን ስለሚይዝልን እኛ ይሆናል ማለት ነው። ለ
ስለዚህ መልሳችን
ለ እኛ።
ለ እኛ። ኮምፒውተር መልስ እንከታተል። ለ እኛ። በደንብ አድርጋችሁ አጨብጭቡላቸው በደንብ። እሺ፣ እንቀጥላለን። ጥያቄ ቁጥር ስንት ይሁን?
ጥያቄ ቁጥር 9።
ጥያቄ ቁጥር 9። ኮምፒውተር ጥያቄ ቁጥር 9፣ When I was a child, I blank play with a mud. When I was a child, I blank play with a mud. A use, B use, C using, D used to. ሰዓት መቁጠር ይጀምር ኮምፒውተር።
D Used to.
D Used to.
Used to. Used to.
እሺ፣ ምክንያትን?
ምክንያቱም used to express past habit፣ የድሮ ልምዳችንን የሚገልጽልን ሲሆን D used to ይሆናል።
D። በጣም ደስ ይላል። ኮምፒውተር መልስ እንከታተል። D። በደንብ አድርጋችሁ አጨብጭቡላቸው። በጣም አቅልዬላችኋለሁ ማለት ነው ጥያቄውን አይደለ? አዎ ብሏል። እሺ፣ እንቀጥላለን። እሺ፣ ሶስት ጥያቄዎች ነው የሚቀሩን።
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
5።
ኮምፒውተር ጥያቄ ቁጥር 5፣ They work hard to provide for their large family. What is the meaning of the underlined word? They work hard to provide for their large family. What is the meaning of the underlined word? The underlined word is provide. A afford, B refuse, C reject, D decline. ሰዓት መቁጠር ጀምር ኮምፒውተር። በደንብ አስቡ፣ ተነጋገሩ።
They work hard to provide for their large family. What is the meaning of the underlined word? The underlined word is provide.
C.
C, reject. ምክንያት አላችሁ? ምክንያታችሁን እስቲ ያብራሩልን። ምክንያታችሁን አብራሩልን። የላችሁ። ስለዚህ በቀጥታ ወደ መልስ እንሂድ። በጣም ጥሩ። ኮምፒውተር መልስ እንከታተል። A afford። አጨብጭቡላቸው፣ አጨብጭቡላቸው። ሁለት ጥያቄ ይቀረናል። ሰላም በር።
ጥያቄ ቁጥር 3።
ጥያቄ ቁጥር 3። ኮምፒውተር ጥያቄ ቁጥር 3፣ ከሚከተሉት ቁጥሮች ውስጥ ኢ ተጋማሽ ቁጥር የሆነው የቱ ነው? ከሚከተሉት ቁጥሮች ውስጥ ኢ ተጋማሽ ቁጥር የሆነው የቱ ነው? ሀ 123፣ ለ 1112፣ ሐመሩ ሐ 58564፣ መ 518።
ሀሌታው ሀ 123።
ሀሌታው ሀ እሺ፣ ምክንያታችሁን ንገሩን እስቲ።
123። ምክንያቱም ኢ ተጋማሽ የምንላቸው ቁጥሮች መጨረሻቸው ለሁለት የማይካፈሉ፣ ለሁለት ያለ ቀሪ የማይካፈሉ ሲሆኑ እነዛ ደግሞ እንትን ለሁለት ያለ ቀሪ የሚካፈሉ ቁጥሮች 2፣ 4፣ 8፣ 0፣ 6 መጨረሻቸው ስለሚሆን እዛ ለ ሐመሩ ሐና መ እነዛ መስፈርቶች ስላሟላልን ሀ ደግሞ ኢ ተጋማሽ ቁጥር ነው። 123 ነው።
123 ሀሌታው ሀ ማለት ነው። በጣም ጥሩ፣ ደስ ይላል። በጣም በፍጥነት ነው ሂሳቦችንም እየመለሱ ያሉት። ኮምፒውተር መልስ እንከታተላለን። ሀሌታው ሀ፣ በደንብ አድርጋችሁ አጨብጭቡላቸው። ጀት ብያቸዋለሁ የዛሬዎቹ ተወዳዳሪዎች። እሺ እንቀጥላለን። የመጨረሻ ጥያቄ፣ ጥያቄ ቁጥር 13 ለየካ ተራራ ኮምፒውተር ጥያቄ ቁጥር 13። Blank is used to inform the reading or giving information about something. Blank is used to inform the reader for or giving information about something. A, expository paragraph፣ B, narrative paragraph፣ C, descriptive paragraph፣ D, argumentative paragraph። ሰዓት መቁጠር ጀምር ኮምፒውተር።
መልሳችን A ነው።
እሺ።
ምክንያቱም expository paragraph የምንለው መረጃ ሰጪ የሆነ ነው። ስለዚህ ላይ የሚለው ደግሞ is used to inform the readers of give information፣ መረጃን ይሰጠናል ይላል። ስለዚህ B የማይሆንበት ምክንያት ደግሞ narrative ተራኪ paragraph ሲሆን፣ C descriptive paragraph የማይሆንበት ደግሞ descriptive paragraph የምንለው ምስል ከሳች paragraph ወይም አንቀጽ ስለሆነ፣ D የማይሆንበት ምክንያት ደግሞ D የምንለው ደግሞ በግምት የራሳችንን ሀሳብ opinion ኣችንን እናስቀምጥበት ስለሆነ፣ ስለዚህ A ነው።
መልሳችን A። በጣም ጥሩ። የመጨረሻው ጥያቄ በየካ ተራራ ትምህርት ቤት ተመልሷል። ኮምፒውተር መልስ እንከታተል። A። በደንብ አድርጋችሁ አጨብጭቡላቸው። በጣም ደስ ይላል። 15ቷን ጥያቄ ፉት አድርጋችሁ ጨርሳችኋል። ጥያቄዎቹ እንዴት ነበሩ?
አሪፍ ነበር።
በጣም ቀሏችኋል አይደለም? በጣም ቀሏችኋል። ስለዚህ ወደ ቀጣይ እናልፋለን።
ስሜ ቤርሳቤት አስራት ይባላል። የሻምፒየንስ አካዳሚ የስምንተኛ ክፍል ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ የእናትነት ሚስጥር። የእናትነት ሚስጥር ከቶ ሳይገባችሁ፣ ወጥታ ለመስራቷ ቢከነክናችሁ፣ ቤት ውስጥ መንጎዳጎድ ቀላል ቢመስላችሁ፣ የእናትነት ሚስጥር ከቶ አልገባችሁ። እናት ማለት እኮ የቤትን ገበና ሸፍና ደባቂ፣ እሷን እየራባት ልጇን ታበላለች፣ እሷን እየከፋት ልጇን ታጽናናለች፣ የእሷን ጉድለት ትታ የልጅ ትሞላለች። አባት ባይኖር እንኳን እናት አባት ሆና ልጇን ታኖራለች። እናት ማለት ሕይወት፣ እናት ማለት ፍቅር፣ እናትነት ይህ ነው የእናትነት ሚስጥር። እናቴ በጣም ወድሻለሁ። እዚህ የመድረሴ ምክንያት ስለሆንሽልኝ እጅግ በጣም አመሰግናለሁ። ከኔ የመቆም ጀርባ ያንቺ መጉበጥ አለና እጅግ በጣም አመሰግናለሁ። ከኔ ለሰለሱ እጆች ጀርባ ያንቺ እጆች ሻክረዋል። እጅግ በጣም አመሰግናለሁ። እናቴ ኑሪልኝ።
ውድ ተማሪዎቻችን እናንተም በየቤታችሁ ቁጭ ብላችሁ የዛሬዎቹን 15 ጥያቄዎች ከኛ ጋር እየሞከራችሁ እንደሆነ ተስፋ እናደርጋለን። ተመልሰን ስንገናኝ በቀጥታ ወደ ስልክ ሳይሆን ወደ ምልክት ጥያቄዎች የምናልፍ ነው የሚሆነው። አብራችሁን ቆዩ። ተመልሰን ተገናኝተናል። የምልክት ጥያቄዎች ላይ እንገኛለን። የዛሬዎቹን የስልክ ጥያቄዎች ወደ ምሳሌ አነጋገር ጥያቄዎች ቀይረናቸዋል። እነዚህን የምሳሌ አነጋገሮች ደግሞ ተማሪዎች ማወቅ አለባቸው በሚል እሳቤ ነው ያገኘናቸው። ስለዚህ አንድ ቁጥር ላይ የተቀመጡት ቅድም እጣውን ስናወጣ አብነቶች ናቸው አይደለም? ከ1 እስከ 3 የተዘጋጁ ጥያቄዎች አሉ። እነዚህን ጥያቄዎች screen ላይ አናሳይም። ስለዚህ ከአብነት አንዳችሁ ወደ እኔ ትመጡና መጀመሪያ ግን ቁጥሩን ትመርጣላችሁ። ከ1 እስከ 3 አንድ ይሁን ሁለት ይሁን ሶስት ይሁን ስንት? ሁለት ቁጥርን እኔ ያሳይሃለሁ። ወደዚህ ትመጣና ጥያቄ ቁጥር 2ን እንመለከታለን። ይነበባል። በጣም ጥሩ አንብቧል። እዚህ ይቆያል። ይህንን የምሳሌ አነጋገር አንብቧል። ድምጽ ሳታወጣ ምን በምልክት እሱ እንዲገልጽ ታደርጋለህ። እችን ቃል እንዲጠራልን ታደርጋለህ ማለት ነው። ተዘጋጅታል። እስከምትዘጋጅ ትንሽ ሰዓት እንሰጣለን። ጀምር። መሞከር መሞከር።
ሆድ ቆርጦ ቢላ።
የተጠየቃችሁት ምሳሌ አነጋገር ነው። እሺ ቶሎ ቶሎ ጮክ እያልክ መሞከር። እሺ ጥያቄው እንዳልተመለሰ እንቆጥረዋለን ማለት ነው። ምንም ልገመት አልቻልክም? እሺ እንመለሳለን ኮምፒውተር። ከዛ ጥያቄ ቁጥር 2 ላይ ያለውን ምሳሌ አነጋገር በጋራ ሆነን እንመለከታለን። ጥያቄ ቁጥር 2 ሆድ ለባሰው ማጭድ አታውሰው። እስቲ ታግለዋል። በደንብ አድርጋችሁ አጨብጭቡላቸው። ታግለዋል። እንመለሳለን ወደ ሰላም በር። ከሰላም በር አንዳችሁ ወደዚህ ትመጣላችሁ። እዛ ሆናችሁ ግን ጥያቄውን ምረጡ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3። እሺ አንዳችሁ ኑና ማን በደንብ ያስረዳል? እሺ ጥያቄ ቁጥር 3 ተረዳሹ? ትንሽ አስቢ፣ ሰዓት ከመቁጠሩ በፊት እንዴት አድርገሽ እንደምታስረጂ። ይህንን እድል ለሁሉም በተመሳሳይ ሁኔታ እንሰጣለን። ትንሽ አስቢ እንዴት እንደምታስረጂ። እሺ ጀምሪ። ሰዓት መቁጠር ይጀምር ኮምፒውተር።
ሎሚ ለአንድ ሰው ሸክም ለ50 ሰው ደግሞ ጌጥ።
ማስተካከል ማስተካከል።
ለ50 ሰው ጌጥ ለአንድ ሰው ሸክም፣ ለአንድ ሰው ሸክም ለ50 ሰው ጌጥ።
በያታ ንገሪያታ እንድታስተካክል።
ለአንድ ሰው ሸክም ሎሚ ለአንድ ሰው ሸክም ሎሚ ለ50 ሰው ጌጥ።
ሰዓት አለሽ አሁንም። እሺ በማዘል እሷ ራሱ ወገቧ ጎበጠ እንደዚህ ላንቺ በማሳየት። እሺ ይሄንን ጥያቄ መልሱን እኒና ከዛ እንወስናለን። ወደ ቦታዋ እንመልሳለን። ስለዚህ 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክም። ይሄንን እንስጣቸው አንስጣቸው? እንስጣቸው አይደለም? እንሰጣቸዋለን። እናጨብጭብላቸው። ዞሮ ዞሮ ተረድተውታል አይደለም? መጥተዋል። ትንሽ የንባብ ችግር ብቻ ነው ያለው። በጥሩ ሁኔታ ግን በጣም ቀልጣፋ ሁኑ የምስል ጥያቄዎችን ስታስረዱ። እሺ አሁን እሷ እኔ ዝም ብላት እንዲህ ብላ ምቀር ይመስለኛል አይደል? በጣም አሪፍ። እሺ ስለዚህ አንድ ቁጥር ለየካ ተራራ ማለት ነው። እዚህ ጋር ኑና አንዳችሁ አየሽ፣ በደንብ አነበብሽ።
እሺ፣ እስቲ አስቢ እንዴት አድርገሽ እንደምታስረጅ። እሺ፣ ተዘጋጀሽ? ወደዛች ጋር ሁኚና አስቢ ትንሽና ተዘጋጀሽ? እሺ፣ ሰዓት መቁጠር ጀምር። መሞከር፣ በጣም ቶሎ ቶሎ መሞከር። እየሞከራችሁ በመሀል ልታገኙ ትችላላችሁ።
ቀንድ። የሮጡት ቀንድ ይበላል። ሲሮጡ የታጠቁት።
እሺ፣ ሰዓት አልቋል። እሺ፣ ሰዓት አልቋል። ወደ ቦታሽ ትመለሻለሽ። እሺ፣ ኮምፒውተር መልሱን እንመልከት። የጅብ ችኩል ቀንድ ይነክሳል። አጨብጭቡላቸው እስቲ ለሁሉም። ትንሽ ግን አዝናኝ ነው አይደለ? ደስ ይላላ። ውድድር ላይ መሆኑ ነው እንጂ የሚደብረው እ በጣም አሪፍ። እናንተ የምትችሉትን አድርጋችኋል አይደል? በጣም ጥሩ። ስለዚህ ነጥብ እንመለከታለን። ሰላም በር ትምህርት ቤት 12 ነጥብ ላይ ይገኛል። አብነት ትምህርት ቤት 6 ነጥብ ላይ፣ የካ ተራራ 10 ነጥብ ላይ። ለሶስቱም በደንብ አድርጋችሁ አጨብጭቡላቸው ለሶስቱም። ስለዚህ ዛሬ ላይ እስቲ ቆይ፣ ከዚህ በፊት ግን እንዴት ነበረ ውድድሩ በአጠቃላይ እስካሁን የነበረው? ሶስት ሆናችሁ መወዳደራችሁ ተጽዕኖ አድርጎባችኋል ወይ? ያለው ነገር ምን ይመስላል የሚለውን እንጀምር ከአብነቶች ቶሎ ቶሎ።
ውድድሩ አሪፍ ነው በጣም። ለሶስት መሆኑም አሪፍ ነው። በፉክክር ነበርን ነገር በዛም ስለሆነ ደስ
ደስ ይል ነበር። እሺ፣ የተለየ ሀሳብ ካለ? አንድ አይነት ነው። በጣም ጥሩ። እሺ።
ውድድሩ አሪፍ ነበር። የተዘጋጀ ነው የምስል ጥያቄ ያለ መስሎን በምስል ጥያቄ ነበር በደንብ የተዘጋጀ ነው። ይህም አሪፍ ነው።
አሪፍ ነው። እሺ።
ውድድሩ አሪፍ ነበር። ሶስት ሆነን መወዳደራችንም አሪፍ ነበር። እኛም እንደሷ እንዳለችው የምስል ጥያቄ ነበር እንትን ያለውና አሪፍ ነበር። በቃ ሁሉ
ደስ ብሏችኋል። በጣም ጥሩ። እሺ፣ ሰላም በሮች።
ውድድሩ አሪፍ ነበር። ሁለት ከመሆናችን የበለጠ ሶስት መሆናችን በደንብ እንድንፎካከር አድርጎናል እና አሪፍ ነበር።
ጥሩ ነበር። በጣም አሪፍ። ስለዚህ ይሄ ሶስት አድርገን የምናወዳድረውን እንቀጥልበት ይሻላል። እንዲህ ስትታዩም በጣም ነው የምታምሩት። በጣም አሪፍ። እሺ ውድ ተማሪዎቻችን የዛሬውን እንግዲህ መድረካችንን በዚሁ ልናጠቃልል ነው። ዛሬ ላይ ሶስት ትምህርት ቤቶች በጋራ ሆነው በአንድ ላይ ተወዳድረዋል። የዛሬው ወደሚቀጥለው ዙር ማለትም ወደ ፋይናሉ የሚደርሰው ሰላም በር ትምህርት ቤት ይሆናል ማለት ነው። በደንብ አድርጋችሁ አጨብጭቡላቸው ለሰላም በር ትምህርት ቤቶች። ሁሉም ግን በጣም ደስ በሚል ሁኔታ በተለይ ደግሞ የካተራራም ትምህርት ቤት እስከ መጨረሻው ድረስ የነበረውን ትምህርታዊ ጥያቄዎች በአግባቡ መልሰዋል። ስለዚህ ሁሉንም እናደንቃለን። ዛሬ ደግሞ ከዚህ መድረክ ላይ ለሚሄዱ ተማሪዎች እንዲሁ ባዳቸውን እንዳይሄዱ የማበረታቻ ሽልማት እንሰጣለን ለየካ ተራራና ለአብነት ትምህርት ቤት ማለት ነው። ስለዚህ በደንብ አድርጋችሁ ሞራል ስጧቸው፣ በደንብ አድርጋችሁ። በጣም ደስ ይላል። ሰላም በር እንግዲህ በፋይናሉ እንገናኛለን። እናንተ ደግሞ እዚህ ድረስ መጥታችሁ በጣም ድንቅ የሆነ ብቃታችሁን ስላሳያችሁን ከልብ አድርገን እናመሰግናለን። ውድ ተማሪዎቻችን እናንተም በየቤታችሁ ቁጭ ብላችሁ እስካሁን ድረስ ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሳምንት ከሌሎች ተማሪዎች ጋር የምንገናኝ ነው የሚሆነው። እስካሁን ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት።